ናቲ ለነጻነት ለእህቱ ቢኒያም ይቅርታ እንዲያደርግላት ጠየቃት። እባክህን ይቅርታ አድርግላት፣ ለድጋሚ እንደዚህ አትሆንም በማለት ትስተካከላለች በማለት ቢኒን እንግዲህ ናታል ለእህቱ ይቅርታ እንዲያደርግላት ነገረው ማለት ነው። እሱም ችግር የለውም ነጽ እባክሽን ካሁን በኋላ ሰው ያስፈልገናል የሚያግዘን ሲላት እሱም ቢኒያም ዝም ብሎ ተመለከተ ማለት ነው። ጓደኛዬ እባክህን የተፈጠረው ነገር አንድ ባንድ አስረዳኝ አለው። እኔም ቤዚን አግብቻለሁ አለ። እንዴ ለምን ቤዚን አገባክ? ጨረቃዬ አለችኝ እያልክ አይደለ ሲለው ጨረቃዬ ታግታለች ብሎ መለስለት ለቢኒ ማለት ነው። ቢኒም ማን አገታት ሲለው በሆነ ጊዜ እራት ግብዣ ተሰብስበን እየበላን ነበረ፣ በዛንም የሆነ ሰው ተዋወቅን ይለውና ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልን የተወዳጇን የሐረግ ድራማ ዛሬ በክፍል 37ን ይዘን ቀርበናል። እናንተ ጋር የሚጠበቀው share ና like፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ ከወዲሁ እናሳስባለን ማለት ነው። እንደተለመደው እንግዲህ ዛሬ ይዘንላችሁ የመጣን እንግዲህ ኤፍራታ እንዳመለጠች ነበረ ያበቃ ማለት ነው። ዛሬ እንግዲህ ሶስታቸው ናቲና ነፂ እንዲሁም ቢኒ አንድ ላይ ሆነው ቢኒ ከነፂ ጋር ተጣልተው ነበረ። ግን ናታል ደግሞ ለእህቱ ይቅርታ እንዲያደርግላት ጠይቀዋል ማለት ነው። ቢኒ እባክህን ይቅርታ አድርግላት እያለች ሲጠይቀው ነፂም ዝም ትላለች። እህቴ በአሁኑ ሰዓት ሰው ያስፈልገናል፣ ስለዚህ ቢኒ ጋር ይቅርታ ተባባሉ ብሎ እሱም ይነግራታል ማለት ነው። በሚነግራት ሰዓት እሷም ዝም ብላ ታዳምጣለች ያለምንም ነገር ነገሮችን ቸላ ብላ ማለት ነው። እስቲ ጓደኛዬ ንገራኝ ምንድነው የተፈጠረ እያለ ይጠይቀው ነበረ። እሱም እንግዲህ እኔማ እውነቱን ልንገርህ ካልክ አለና ናታልም ለቢኒያም ሲነግረው ቤዚን እንዳገባ ንገረው። ምን ብሎ ቢኒም በድንጋጤ ጠይቀው እንዴት ያንተ ጨረቃ የት ሄደች? ጨረቃዬ አለች ስትላል ነበር ብሎ ሲጠይቀው ጨረቃዬማ ታግታለች በማለት መለሰለት። እንዴት እነማን አገቷቸው ሲለው በሆነ ጊዜ የሆነ ራት ግብዣ ላይ ነበርና በዛን ሰዓት በዛ ግብዣ ላይ አንድ ሰው የሰው ቅንጭላት የሞተ በጨርቅ የተጠቀለለ ላኩልኝ እያለ ነገረው። እነማን እንደሆኑ በትክክልም ስላላወቀ ለቢኒ ነገሮችን ማስረዳት ሞከረ ማለት ነው። ቢኒም በደንብ ለማዳመጥ ሞከረና እባክህን ንገረኝ ተረጋግተህ አለው። በዛም ምክንያትም እንግዲህ የቤዚ አባት ሲሞት ያለ ወንጀሉ አንተ ነህ የገደልክ ተብዬ ተወንጅዬም ነበረ። ከዛ ናታልም የተዋወቅበትን ቦታ አስታወሰ። በሆነ ጊዜ ለራት ግብዣ ተሰብስበው እንደነበረና ያፌትን ከተሰበሰቡት በግብዣ እንደመጣ አስታወሰው። ያንን ሚስጥር በሙሉ ነገረው። ሲነግረውም እንግዲህ ብዙ ሰዎች ቢኒም ተናገረ። ብዙ ሰዎች እሱን ለማሰቃየትና ለማውደን ብዙ ጭቃ ላይ ለማጣል ሞክረው እንደነበረ እና መጥፎውን ነገር ተቋቁሜ አልፌ እዚህ ጋር ደርሻለሁ እያለ ለናታል ያካፍለዋል ማለት ነው። እነዚህም በጥሞና ትከታተለዋለች ማለት ነው። ያን ነገር እየተከታተለች እሷም አዳመጡና እዚህ ችግር ውስጥ ያስገቧቸውን በሙሉ ፈልገው እንደሚያገኙ ለሱም ለነጽም ይነግራቸዋል ማለት ነው ቢኒ። እነሱም እሺ ብሎ ማዳመጥ ሞከሩና ግን ነፂ ብዙም ደስ አላላትም። ችግር የለም እኔና ናታል ቃል ተገባብተናል አላት ለነፂ ማለት ነው። እዛ ለወንድሟ ተቆረቆረችና በዚህን ሰዓት ጓደኛ ወይም ቃል የሚጠብቅ ሰው እንደማያስፈልገው ነገረችው ነፂ ማለት ነው ለቢኒያም። ቢኒያም እንግዲህ ዝም አለና ያስታወሰችው ነገር አለ። ነፃነት በፊት በራቅ ግብዣ ላይ እሱ እንደነበረ አብራ አስታወሰችና እሱን ተናገረች። ምክንያቱም ከአሁን በፊት የተጎዳ ወንድሜ በዚህ ምክንያት ነው ብላ ያን ሀሳብ ተናገረች።
ግን እባክህን ቢኒ ለነፂ ይቅርታ እንዲያደርግላት ሲጠይቅ አታስብ፣ ችግር የለውም እሷ ልክ ናት፣ ልክ ልትሆን ትችላለች፣ አርቃ ማሰባ ብሎ ቢኒ መለሰለት ማለት ነው። እንግዲህ እንደዛ እያወሩም እንግዲህ በአጋጣሚ ደግሞ ኤፍራታ ትደውልና ለዳጊ እባክህን ልብስ ያስፈልገኛል የሆነ መከታተለው ሰው አለኝ በማለት ደውልለታለች። ዳጊም እባክሽን እፈራለሁ አትደውይ፣ ምን ሆነሽ ነው? እባክሽን ራሽን ጠብቂ እያለ ሲነግራት አሁንም እባክህን ልብስ እፈልጋለሁ አላት። ዳጊ ደግሞ በስተመጨረሻ እባክሽ ሴሙን አውጪው ሴሙን አውጪውና አጥፊው ሲል ኤፍራታም ደግሞ ሴሟን ታስተካክልና ለሉሊት ትደውልላታለች ማለት ነው። ሉሊትም እንግዲህ ከሉሊት ጋር ባወሩትና በተመላለሱት ነገር እዛ በኋላ ከጨረሰች በኋላ ሉሊትን ኤፍራታ ሴሟንም አውጣጣ ትጥላለች ማለት ነው። ኤፍራታም ሴሟን ካወጣጣች በኋላ አጅርት ሉሊትን ብዙ ነገር ሀሳብ ውስጥ ገባች ማለት ነው። ያን ነገር እያንሰላሰለች ወዲያውን ለያፌት ደወለችለት ማለት ነው። መቼስ የእሷ ነገር ለነገር ማቃጠር አይል ስለው ወዲያውን ለያፌት ደወለችና እንግዲህ እያለቃቀሰችም ቢሆን ለነገር አንደኛ ስለሆነች ለያፌት ደውላ የሚሄዱትን ሰው መከታተል ትጀምርና በመኪና የሚሄዱትን ሰው በሙሉ ለያፌት ደውላ ትነግረዋለች ማለት ነው። እሷም አንድ ባንድ መከተል ጀምና ሉሊትም እንግዲህ ለያፌት ደውላ ከዚህ ሀገር መውጣት እንደወጣችና ጠብቂኝ ብላ እንዳስፈራራቻት ኤፍራታን ለያፌት ትነግረዋለች ማለት ነው። ያፌትን በድጋሚ ያዳምጣታል ማለት ነው። እባክህን እያስፈራረች ነው እያስፈራራች ከጆሮዬ ላይ ዘጋይብኝ ብላ ነገረችው። እሱም አዳመጣት ከስራ አጋሮቹ ጋር ሆኖ ማለት ነው። እሱም ስልኩን ዘጋባትኝ። ሉሊት እንግዲህ እንደምታውቋት ነገር የምታወሰውስ በጣም የምትገርመኝ ሉሊት የሌለችበት ድራማ እና እሷም እንግዲህ ሉሊትዬም በጣም በድንጋጤ ኤፍራታን ፈርታታለች ማለት ነው። ኤፍራታን ቢሆን ልብሷንና ማንነቷን ቀይራ እንደምትፈልጋት ነው እርግጠኛ የሆነች ማለት ነው። እንግዲህ አሁንም ቢሆን ኤፍራታ ሉሊትን መቆጣጠር አታቆምም ማለት ነው። እንግዲህ ያፌትም ቤት ሄዶ ተቀመጠ ማለት ነው። የስራ ባልደረቦቹም ሄደው ተቀመጡ ማለት ነው። ቤዚም አጋጣሚ እንግዲህ ቤዚን የት እንዳገኛት ባናቅም ቤዚ ጋር ተቀምጠው ነገሮችን እያወሩ ይገኛሉ። እንግዲህ የፈራ ነው ነገር ያፌትም ሂዷል ከነ ናታልና ቤዛ ጋር ተቀምጠዋል ማለት ነው። እንግዲህ ምን እንዳላቸው ባናቅም ከናታል ጋር ጭቅጭቅ መፈጠሩ አይቀርም። በነገራችን ላይ እንግዲህ ትናንትና በሆነ ነገር እንዳየው በአጋጣሚ ነገረውና አብሮት የነበረውን ልጅ ሲጠይቀው አዎ ጓደኛው እንደሆነ ነገረው። በስር ቤት እንደተዋወቀው ናታልም ለያፌት ነገረው ማለት ነው። እንግዲህ ቢኒያም ይባላል ጓደኛዬ ነው። እሱም በምንድነው በእስር ቤት ነው የተዋወቅ ነው ብሎ ነገረው ማለት ነው። ግን ያፌት ቢኒያምን ያውቀዋል ማለት ነው። ከአሁን በፊት screenshot ተደርጎ ደርሶ ስለነበረ እንደዛም እየተነጋገሩ ነፂም በጣም ከቤዚ ጋር ገኒ ሆነው የሚያወሩት ነገር አለ ማለት ነው። ብዙ ነገር እየተጨቃጨቁ ያስባሉ ማለት ነው። እንግዲህ ተመልሳ መጣ ቢሆንስ እያሉ ስለ ኤፍራታ ያወራሉ ማለት ነው። ከዛም ነፂም በራ ወጣችና ከ class ነፂም በቃ አሁን ወጣ መሆን አለበት አለች። እንግዲህ ያፌትም እያነከሰ ከግቢው ወጥቶ ሲሄድ ነፂ ጠራቸው። ከዛ አጋጣሚ ሉሊት መንገድ ላይ ያገኘችውና ደግሞ ይሄ ምንድን ነው ብላ ጠየቀችው። እዛ በኋላ ሉሊትም እንግዲህ ያፌትን ወረድበት መጀመሪያ የራስህን ስርዓት ኑሮህን በህይወት በመራክ እያለች ሀሳቧን ንግግሯን ቀጠለች ማለት ነው። በጣም የእሷ ንግግር አይጣ ላይ ድረስ ነው። ከዛ በመሀልም እንግዲህ ሁለቶች እየተጨቃጨቁ ቤዚም ትመጣና በመሀል ሁላቸውም ይነጋገራሉ ማለት ነው። አይ እኔም ግንኙነታችሁ እንደነበራችሁ ነበር ማወቅ ማረጋገጥ የፈለኩት አለችና ላቸው ሄደች ቤዚንና ያፌትን ማለት ነው። የአጅሬት ነገር መቼስ ጉድ አይደለም። ጉድ እኮ ናት። ጉድ ጉድ ጉድ። ከዛም በመስተጨረሻም ነፂና ያፌት እንግዲህ የሚያወሩት ነገር አለ። በጣም እያሰቡ ነገር ነው። እነዚህ የምታሰብለት ለወንድሟ አለ። ወንድሟ ምን አለቻት? ለምን ነው ቢኒ ይሄን ያክል የምጠየው ሲላት፣ እኔ ወንድ ልጅ ሲልከሰከስ አልወድም ቆፍጠንና ጠንካራ ካልሆነ በማለት እሷ መለሰችለት ማለት ነው። ትክክል አመላለስ ነው የመለሰችው። አንዳንዴ ወንዶች ራሳቸውን ሲችሉ ቆፍጠን ሲሉ ለራሳቸውም ያስከብራሉ ማለት ነው። እንግዲህ ወንድሙም ያፌትም ነጻነትን ራሽን ጠብቂ በማለት ማስጠንቀቂያ ሰጣት። ለእኔ አንድም ቀን እንዳታስብ እኔ ራሴን ጠብቃለሁ፣ ብቻ ወንድሜ አንተን ጠብቅ በማለት እነሱም በሀሳብ ተውጠዋል ማለት ነው። ሀሳባቸውን በመነጋገር እንግዲህ ዳግምም ከቤት ሄደና ኤፍራታን እያወራትኝ ይጠብቃል ማለት ነው። ለሉሊት ስለደወለች ስትነግረው እሱ ደግሞ ለምን ደወልሽ እያለው መጨቃጨቅ ይጀምራሉ ማለት ነው። እንግዲህ የዛሬው የክፍል 37 ድራማ ይሄን ይመስል ነበረ። ሀሳብ አስተያየታችሁን በ comment አስቀምጡልን። በቀጣይ ያለውን ይዘንላችሁ እስከምንመጣ መልካም ጊዜ እንዲሆን እመኝላችኋለሁ። Share ና subscribe በማድረግ ቤተሰብ መሆናችሁን አትርሱ። እናመሰግናለን።